የኦህዴድ ማዕከላዊ ኮሚቴ ለቀድሞው የኢፌዴሪ ፕሬዝዳንት ዶክተር ነጋሶ ጊዳዳ 30 ሺህ ብር የወርሃዊ ደሞዝ ወሰነ። ዶክተር ነጋሶ ጊዳዳ ከዚህ ቀደም ወርሃዊ የጡረታ ደሞዛቸው 2295 ብር ነበር። ዶክተር ነጋሶ ጊዳዳ እንደ ኢትዮጵያውያን አቆጣጠር በ1987 የመጀመሪያው የኢፌዴሪ ፕሬዝዳንት በመሆን ነው ወደ ስልጣን የመጡት። ለ7 ዓመታት በፕሬዝዳንትነት አገልግለው ስልጣን ከለቀቁ በኋላ ለ4 ዓመታት የሚገባቸውን ጥቅማጥቅምና አገልግሎት ሲያገኙ እንደነበር፣ ነገር ግን በግል ምክንያት ተወዳድረው ፓርላማ ከገቡ በኋላ የሚገባቸውን ጥቅማጥቅም አጥተዋል። ኦህዴድም ለኦሮሞ ሕዝብ ሲታገሉ የነበሩትን እኚህን ሰው ማክበር የኦሮሞን ሕዝብ ማክበር መሆኑን በማመን ማዕከላዊ ኮሚቴው መኪና እንዲገዛላቸውና ከሀገር ውስጥ እስከ ሀገር ውጭ ድረስ የሕክምና ወጪ እንዲሸፈንላቸው ወስኗል። ከዚህም ሌላ ዶክተር ነጋሶ ጊዳዳ ለረጅም ጊዜያት በኦሮሞ ሕዝብ ትግል ውስጥ የድርሻቸውን የተወጡ ሲሆን የኦህዴድ አባላትና አመራሮች ከ13 ዓመታት በኋላ ይህንን ውሳኔ በማስተላለፋቸው ምስጋናቸው ላቅ ያለ መሆኑን ዶክተር ነጋሶ ገልጸዋል።
Waggaa 13 eega narratti murteessanii tajaajilli naa kennamuun irra ture kan eega dhaabbate.
ማግኘት የሚገባኝን ጥቅም ሳላገኝ እነሆ 13 ዓመታት አልፈዋል። ወደዚህ ህይወት ስገባም ለህዝቤ ለመታገል በዓላማ ስለገባው እስከ አሁን ተስፋ አልቆረጥኩም። ጥያቄንም ለኦህዴድ አቅርቤ ኦህዴድ ለኢህአዴግ አቅርቦ መንግስት ጥቅሜን እንዲያስጠብቅልኝ ተስፋ ሳደርግ ነበር። ነገር ግን ምንም ነገር ሳላገኝ ቀርቻለሁ። አሁን ግን አዲሱ አመራር የኔ ጉዳይ ጨንቆትና ገዶት ይህንን ውሳኔ ስለወሰነ እጅጉን ደስ ብሎኛል። አመሰግናለሁም።